በየቀኑ 150 customer ምዝገባ እናደርጋለን። እነዚህ ውስጥ ደግሞ በቀን ወደ 50 የሚሆኑ ሰው ገንዘብ ማስቀመጥ፣ መውጣት ወይ በእርስ በርሳቸው መተላለፍ የሚካሄዱበት event ኦች ናቸው። ምንድነው የሚባለው transaction እና በየጊዜው እንደሚጨምርና አሁን ኃይል ያለው ነገር እንቅስቃሴው ከፍተኛ ስለሆነ እየጨመረ እንደሚመጣ ነው ተስፋ የምናደርገው።
HelloCash is moving very fast. And usually we are working with, we started in Somali region, especially we started in Jigjiga, where people, they share border with other countries, which there's mobile and agency banking. So they have the idea of mobile and agency banking. So when we started this service, it was very easy for us to convert the existing customers of SMFI to HelloCash customers. And then we now, in a daily, we register around 150 customers or more than that. So that shows that people are very eager to use this service.
ምንድነው ቅድም እንዳልኩሽ እዛ ላይ የተለየ የራሳቸው ቁጥር አለ የሶማሊያ ማይክሮ ፋይናንስ። እዚህኛው ላይ ደግሞ ስንመጣ 8140 ላይ customer ኡ በመደወል ዜሮ በመጫን ተመሳሳይ ዜሮ ነው የሚጫኑት። ዜሮን ሲጫኑ 8140 ላይ ወዴት ይመጣል ጥሪ እንትኑ ወደዚህኛው department ይመጣል ማለት ነው። 8140 ማለት የኦሮሚያ የራሱ የተሰጠው የራሱ የሚጠቀምበት ቁጥር ነው ማለት ነው። የጥሪ ማዕከሉ ላይ በ shift የሚሰሩ ናቸው ያሉት። ሶስት shift ኦች አሉት። በአንዱ shift ላይ ስምንት አሉ ማለት ነው። ይሄኛው ክፍል ደግሞ ምንድነው የ IT support ለሁሉም department የሚሰጡ ናቸው። ምንም አይነት የ IT ድጋፍ ሲያስፈልገን ከዚህኛው department ነው እንትኖቹ መረጃዎቹን ድጋፍ የሚሰጡን ማለት ነው። ለምሳሌ አንዳንዴ service not available የምንልበት አጋጣሚ ቢመጣ በምን issue ነው ያ ነገር የሆነው? ስለዚህ ቶሎ ብሎ ከዚህኛው ተነስተው ያንን issue የኛው department ነው የሚፈታልን። አንበሳ ኢንተርናሽናል ባንክ የ customer አገልግሎት ደንበኛ አገልግሎት የጥሪ ማዕከል ነው። ማንኛውም ደንበኛ 8803 ልክ እነዛኞቹ እንዳላቸው ሁሉ የራሳቸው ቁጥር እዚህ ጋር ምን አለው ላይ የአንበሳ ኢንተርናሽናል ባንክ 8803 ላይ ሲደውል customer ኡ ዜሮን ሲጫን ወደዚህኛው ክፍል ይመጣል ማለት ነው ያ ቁጥር። ከዛ ልክ ተመሳሳይነት ባለው ልክ እነዛም ለደንበኞቹ አገልግሎት እንደሚሰጡት እነኝም በተለያየ ቋንቋ ለደንበኞቹ ጥያቄ መልስ ይሰጣሉ ማለት ነው።
2012 January 2012 ነው የወጣው። ቅድም እንዳልኩት አጭር ጊዜው ነው። ወደ ተግባር የገቡ ባንኮች ደግሞ በጣም ጥቂት ናቸው። አንበሳ ባንክም ከመጀመሪያዎቹ ረድፍ ነው የሚገኘው። እንደ መጀመሪያ የሚያጋጥሙ challenge ኦች ይኖራሉ፣ ግን እነሱ ዘላቂ ሆነው የሚቀጥሉ ነገሮች አይደሉም። ህብረተሰቡን በሚገባ ካስተማርነው ከሌላው ሀገር ህብረተሰብ ምንም የሚለይበት፣ ኬንያ ላይ የሰራ፣ ሩዋንዳ ላይ የሰራ ነገር ኢትዮጵያ ላይ የማይሰራበት ምንም ምክንያት የለም። ዋናው ነገር ደግሞ የአንበሳ ባንክ ሄሎካሽ product ለየት የሚያደርገው ነገር ምንድን ነው? በጣም friendly ነው። አንድ ሰው ካርድ መሙላት ከቻለ፣ ካርድ ገዝቶ ሞባይል ካርድ ፍቆ መሙላት ከቻለ፣ ከሄሎካሽ ካለው balance ላይ ቀንሶ ለጓደኛው፣ ለቤተሰቡ መላክ ይችላል ማለት ነው። ወይንም በድሮ 904 ላይ በመደወል ካርዱን ለመሙላት አንድን ጫኑ እንደዚህ ለማድረግ የምትለው IVR አለ አይደለ? በ vocal based የሆነው ሁለቱም option ነው ያለው። እኛ ልክ አሁን ካርድ ሲሞላ በ vocal አለ፣ በ text አለ አይደል? *805 የምናደርገው በሁለቱም ነው። በ USSD መጠቀም እንችላለን እኛ በ text based፣ በ IVR ም አለ። በድምጽ እየሰማ ያለህን ሂሳብ ለማወቅ ሁለትን ተጫን ትላለህ። ገንዘብ ለማስተላለፍ ሶስትን ተጫን፣ then የተጠቃሚውን እንደዚህ ያስገባ። በጣም ቀላል ካርድ መሙላት ማለት ነው የአንበሳ ባንክ ሄሎካሽ አገልግሎት።
Agent ነት ለመስራት ዋናውና አስፈላጊ ህጋዊ ነጋዴ መሆን ነው። በንግድ ቢሮ ህጋዊ የሆነ የንግድ ፍቃድ ሊኖራቸው ይገባል። ህጋዊ ነጋዴዎች መሆን አለባቸው። በተለያየ መልኩ የሃይማኖት ተቋማት፣ የውጭ ዜጎች ይህን ስራ እንዲሰሩ አይፈቀድላቸውም። ሌላው የአገሪቷንና የብሔራዊ ባንክ ህግን አክብሮ መስራት ያስፈልጋል። ተጨማሪ ስራ ምንድን ነው? ውልም አለ። ተአማኒነት ያስፈልገዋል ይህ ስራ። ባንኮች ይህን ሰው or ይህን ወኪል ውክልና ሲሰጡት ግዴታዎች ይኖሩታል። ከዚህ አንጻር እነዚህ ግዴታዎች ማሟላት እንደሚችል ውል ይፈራረማል። የሀገሪቷን ህጎች ያከብራል። ከዚህ ውጭ ትልቅ የሆነ የገንዘብ ካፒታል አያስፈልገውም። ትንንሽ በተለይ stationery ዎች፣ ሱፐርማርኬቶች፣ የተለያዩ አካላት በቀላሉ በቀላሉ ወደዚህ ስራ ሊገቡ ይችላሉ።
አንድ ሰው account ለመክፈት ሲመጣ የታደሰ መታወቂያ መኖር አለበት። ወይም ራሱን ሊገልጸው የሚችለው ነገር መታወቂያ ብቻ ሳይሆን ፓስፖርት፣ መንጃ ፍቃድ፣ እነዚህን የመሳሰሉ ነገሮች ይዞ ከመጣ ኮፒ ተደርጎ ይህን የምታየው ፎርም አለ። ይህን ፎርም የሞላና account ይከፈታል። Transfer ማድረግም ለሚፈልግ ሰው account ኖሮት transfer ማድረግ የሚፈልግ ሰው ወይም ገቢ ማድረግ ለሚፈልግ ሰው ደግሞ ልክ እንደ ባንኩ እንደዚህ አይነት የተዘጋጀ list አለ። በሱ ይህንን ሞልቶ ብር transfer ማድረግ ይችላል። Deposit ማድረግ ይችላል። Account ኡ ግን የሚንቀሳቀሰው በስልክ እና በስልክ ብቻ ነው። ከአንበሳ ባንክ ጋር የሚገናኝ ነገር የለውም። ማለት book አያስፈልገውም። የሚያስፈልገው ነገር ቢኖር ስልክ ብቻ ነው። ማንኛውም ስልኮች ማለት ነው።
ለኢትዮጵያ ሕዝብ ማለት ይሄ ነገር አዲስ መሆን ይችላል። አሁን አንድ ሰው ስትናገር ብዙ ብዙ ጊዜ ለማስረዳት ማለት ነው ብዙ ሰዓት ይፈጃል። ይሄ ምንድን ነው ምናምን፣ ግን ከተረዳ በኋላ ቶሎ ይወስዳል። በጣም ጥሩ ሀሳብ ነው ይላል እና ይኸው እንደሚሰፋ እናደርጋለን። ከወደፊቱ እኛም እንደ agent በጣም ደስተኛ ነን። አንድ ቀን 6,000 ብር ማውጣት ይችላል፣ ማንቀሳቀስ ይችላል ማለት ነው። ከደንበኞች ጋር ይልካል ወይም ራሱ አውጥቶ መጠቀም ይችላል። ስለዚህ መንቀሳቀስ የሚችለው በቀን ግን ኢንሻላህ ለወደፊት እንጀምራለን ኢንሻላህ።
Almost ወደ 7 ወር አካባቢ ሆኖናል ይህን ስራ ከጀመርን። በእያንዳንዱ እንቅስቃሴ ላይ ኮሚሽን አለ። ከአንቺም deposit ስታደርጊም transfer ስታደርጊም withdraw ም ስታደርጊ እዚህ ጋር እንደምታየው እርዳ አለ። ባንኩ ስልጠና ሰጥቶናል። መጀመሪያ ወደ ስራ ከመግባታችን በፊት ማለት ነው። የሚከብዳቸው part ማመን ነው። በስልክ እንዴት ብር ይዤ እንቀሳቀሳለሁ የሚለው ነው። ከ6,000 ብር እስከ 25,000 ብር በስልኩ መያዝ ይቻላል። በቀን የሚወጣው amount 6,000 ብር ነው። ያንን ነው የሚከብዳቸው። በስልክ እንዴት ብር ተይዞ ይንቀሳቀሳል፣ safe ነው ወይ ምናምን የሚለው ነገር ነው እንጂ እንትን ቴክኖሎጂውን ወደውታል። ጥሩ ነው። Life ን ቀለል ነው የሚያደርገው። ስልካቸው ቢሰረቅ ራሳቸው ስልካቸው ላይ የሰጡት PIN code አለ፣ ማንም የማያውቀው።
ለሚካኤል በጣም ብዙ እንደዚህ አይነት ባንኮች የሚሰራ አለ። አሁን ቢያንስ ከውጭ ሀገር መጣ ወይም ከሌላ ሀገር የለመደ ሰው ብዙ ይኖራል። ስለዚህ በጣም ነው እንትን እየከፈቱ ነው። በጣም ደስተኛ ነው እንትን customer ኦቹ በጣም ደስተኛ ናቸው። በጣም ይበዛል። በየቀን ወደ 20 ምናምን ሰው በየቀን በአዲስም 20 ምናምን ከ20 በላይ አንዳንድ ቀን መመዝገብ ይችላል። አዲስ ሰው ማለት ነው account ለመክፈት የሚመጣው።
So I believe it's secure, so you will never lose your money. For example, if I lost my phone, it's just replacing my SIM card and then getting back my money. So that makes easy, not instead of carrying my money in the pocket, now it will be very easy for me to put in my phone, and whenever I lose my phone, I can get back my money, which makes everybody comfortable.
ልክ አሁን የምንሰማቸው አሉ እውነት የማይመስሉን ጎረቤት ሀገር ላይ የሚደረጉ ነገሮች እና እነዛ ላይ የምንደርስ ነው የሚመስለኝ። አሁንም በእርግጥ የጀመርናቸው ነገሮች አሉ። ከአንዳንድ ሀገር አቋራጭ ትራንስፖርት ድርጅቶች ጋር የጀመርነው ነገር አለ። ሰዎች ወደ ክፍለ ሀገር ለመሄድ የባስ ቲኬት ለመቁረጥ ቢሮ ፈልገው አዟ የት ነው ቢሮአቸው ብለው ጠይቀው ምናምን ማአት ተንገላተው ስራ ጥለው ወጥተው ምናምን ነው። እና የትኛውም አይነት trip ቢኖረኝ፣ ከአዲስ አበባ ውጭ ጉዞ ቢኖረኝ፣ ቢሮ ቁጭ ብዬ ወይንም ማታ ተኝቼም ቲኬት መቁረጥ የምችልበት book የማደርግበት ወቅት ሩቅ የሚሆን አይመስለኝም።
In this new year, we are planning to have 250,000 customers in Ethiopia.
እና 250 ሺህ customer ለማግኘት ወይም ምዝገባ ለማድረግ ነው ያቀድነው 2000 ዓመት 2008 በዚህ ዓመት ቀጣይ።
What we want to tell our people is that HelloCash is an easy service that will make everything easy. So there's no need to waste your time, to waste your money in terms of traveling or anything else. So I will tell everybody, Ethiopia, let's use HelloCash.
Galatoomaa, maqaa keessan dhiifama yeroo tokko natti himaa. Aleksaandar eenyuti? Eshi, gaaffii biraa yookaan gaaffii dabalataa yoo qabaattan yeroo barbaaddan 8140 irratti bilbiluudhaan yoo abbaa jettan na argattu. Waan bilbiltaniif galatoomaa, guyyaa gaarii isiniif haa ta'u.